መርካቶ መርካቶ ቲዩብ።
አልጋ ለመግዛት ያሰበ ሰው አውቆ መምጣት ያለበት ነገር የምትያቸውን ንገሪኝ።
አንደኛ የሚፈልገውን አይነት ምን አይነት ብረት ነው፣ እንጨት ነው፣ ምን አይነት ዲዛይን እንደሚፈልግ አስቦ ነው የሚመጣው። ከዛ በኋላ እዚህ በሚያያቸው ነገሮች ፍላጎት የሆነውን ይገዛል ማለት ነው።
Okay እሺ፣ እናንተ ጋር አሁን ይዛችሁ እዚህ የማያችሁ ሱቃችሁ ላይ የምትሸጧቸው አልጋዎች እዚሁ እናንተ የምታመርቷቸው ናቸው ወይስ ከውጭ የምታስገቧቸው?
እዚህ የሚመረት አለ፣ ከውጭ ከቱርክ imported የሚሆኑም አልጋዎች አሉ።
እስቲ እናንተ ስለምታመርቷቸው የአልጋ አይነቶች እስቲ መጀመሪያ አጠር ያለ ነገር ንገሪኝ።
እኛ የምናመርታቸው እንደዚህ የሀገር ውስጦቹን በፈለገው አይነት ዲዛይን ከፈለጉ በሚፈልጉት አይነት ቅርጽ አድርገን ሰው ደንበኛችን በሚፈልገው ፎቶ ይዞ ከመጣ እንደዛ አድርጎ ሰርተን እናስረክባለን። ሜትር ከ20፣ ሜትር ከ50፣ ሜትር ከ80ም አለን። ያው ሜትር ከ20ው የሀገር ውስጡ 13 ሺ ብር፣ ሜትር ከ50 ደግሞ 15 ሺ ብር፣ ሜትር ከ80 ደግሞ 20 ሺ ብር ናቸው። ያው እንደነገርኩ ቅድምም እንዳልኩት ዋጋችን fixed አይደለም፣ ሊቀነስም ይችላል ሊጨምርም ይችላል።
አሁን እዚህ ጋር ለማሳየት ያህል ካሜራ ውስጥ የከተትነው አልጋ አለ። ከቦታ እጥረት አንጻር መሰለኝ ይሄኛው ብቻ ነው እናንተ እዚህ ጋር የዘረጋችሁት እንጂ ብዙ አላችሁ እንዳየሁትም እዛ ራስጌያቸው ቆሞ ማለት ነው።
አዎ አሉ።
ከነዚህ አሁን እናንተ ከምታመርቷቸው የአልጋ አይነቶች ውጪ ሰው የፈለገውን ያህል ዲዛይን መርጦ እንዲያሰራ ካታሎግ አላችሁ ነው ወይስ ደግሞ እሱ ሌላ ቦታ አይቶ ፎቶ አንስቶ ቢልክ እናንተ እሱን የመስራት እንትን አላችሁ፣ service አላችሁ?
አዎ፣ ሰው በሚፈልገው አይነት ሰዎቹ ራሳቸው በሚፈልጉት አይነት ዲዛይን ፎቶም ይዘው መጥቶም ማሰራት ይችላሉ።
Okay እሺ፣ እነዚህ ሰዎች ይህን ዲዛይን ይዘው ቢመጡና እናንተን ቢያዟችሁ በስንት ቀን ሊደርስ ይችላል?
በአንድ ሳምንት ውስጥ ይደርሳል። ከአንድ ሳምንት እስከ 15 ቀን ባለው ጊዜ አዎ ይደርሳል።
አካባቢ ይደርስላቸዋል ማለት ነው። እሺ፣ አሁን ደግሞ እስቲ ወደ ውጭ ሀገር የሚመረቱ አልጋዎች ከውጭ import የምታደርጓቸው አልጋዎች ውስጥ እንግባና መጀመሪያ እስቲ ስለእነሱ ንገሪኝ፣ ከሀገሩ በምን እንደሚለዩና ከየት ሀገርም እንደምታመጧቸው።
አዎ፣ እነዚህ የሚመጡት ከቱርክ ሀገር ናቸው። ሜትር ከ80 እና ሜትር ከ50 አለን። ያው እንደምታያቸው በጣም ነው የሚያምረው። ሜትር ከ50ው 50 ሺህ ብር ናቸው። ሜትር ከ80 ደግሞ 65 ሺህ ብር።
ሜትር ከ50 ማለት እዚህ ጋር የምናየው ይሄኛው ማለት ነው።
ሜትር አዎ፣
ሜትር ከ50 ወደ ጎን ያው ይሄ 2 ሜትር ስታንዳርድ ነው በሚለው ማለት ነው።
ስፋቱ አዎ እና ቁመቱ 2 ሜትር ማለት ነው።
Okay፣ እዛ ጋር የማየው ደግሞ ከዚህ ወደ ጎን ነው የሚሰፋው አይደል? ሜትር ከ80።
አዎ፣ ሜትር ከ80 ናቸው እነሱ።
Okay፣ ስንት አልሽኝ የዋጋቸውን ልዩነት?
ሜትር ከ80 65 ሺህ ብር፣ እነዚህ 50 ሺህ ብር።
ይሄኛው ደግሞ እላያቸው ላይ ፍራሽ እያየሁ ነው። ፍራሹን አያጠቃልልም ይሄ ዋጋ።
አዎ፣ ፍራሹ አያጠቃልልም። እሱ የራሱ የቻለ price አላቸው።
Okay፣ እነዚህ የራስጌ ኮመዲኖች አላቸው ወይስ ብቻቸውን ነው?
አይ ብቻቸውን ናቸው።
አገር ውስጥ ግን ሰው ቢፈልግ ኮመዲኖን ማሰራት አለ ይችላል ነው ወይስ አብሮ ኮመዲኖ አለው ነው ወይስ extra ነው ኮመዲኖ?
አብሮ ኮሞዲኖ የላቸውም፣ ግን እነሱ በፈለጉት አይነት ማሰራት ይችላሉ ማለት ነው። እሱ ደግሞ የራሱን የቻለ price አለው፣ ዋጋ አላቸው። አዎ።
Price አለው ማለት ነው። እሺ፣ እዚህ ሶስተኛ ደግሞ የማየው አልጋ አለ። እነሱም imported ካልሻቸው ውስጥ ናቸው መሰለኝ፣ ሀገር ውስጥ ከሚመረቱ አይደሉም። ስለዚህኛው አልጋ ንገሪኝ።
ይሄኛውም ልክ እንደነዚህ ከቱርክ ነው የሚመጡት። እንደምታየው እንደ leather ነገር ናቸው። በጣም ያምራል። እነዚህም ዋጋቸው ከዛኛው ከሜትር ከ80ው ጋር አንድ ናቸው። 65 ሺህ ብር።
እሺ፣ አጠገብ የማየው ከዛ አጠገብ ያለው እስቲ ስለሱ ደግሞ ንገሪኝ።
እነሱም የውጭ ናቸው። እነሱ ሜትር ከ50 ናቸው። ዋጋቸው ደግሞ 15 ሺህ ብር።
በጥግ በኩል ያለችው
ጥግ ላይ ያለውም አንድ አንድ ናቸው። የውጭ እቃዎች ናቸው። ዋጋቸው ተመሳሳይ ነው፣ 15 ሺህ ብር።
15,000 ብር። እዚህ ጋር ደግሞ ሙሉ ለሙሉ ከብረት የተሰራ አልጋ እያየሁ ነው። እነዚህም imported እንደሆኑ ነግረሽኛል። እስቲ እነዚህኞቹ ላይ ያለውን ነገር ደግሞ ንገሪኝ።
አዎ፣ እነዚህም ከውጭ የመጡ እቃዎች ናቸው። በሜትር ከ20 በሜትር ከ50 አላቸው። ያው ዋጋቸው 15 ሺህ ብር። አሁን ሰዎቹ እኛ ጋር ያለው ምርት ወደውት ራሱ ከፈለጉ ራሱን ያገኙታል። ግን በሌላ style እና ከውጭ እንዲመጣላቸው ከፈለጉ ደግሞ ከውጭ ትእዛዝ ሰጥተን እናመጣላቸዋለን ማለት ነው።
Any ትእዛዝ ቢሆንም እነሱ ፎቶን forward ካደረጉ እናንተ ልታስመጡላቸው ትችላላችሁ።
እናመጣለን።
እዚህ ጋር ደግሞ በመጠናቸው አነስ አነስ ያሉ የአልጋ አይነቶች እያየሁ ነው። ለህፃናት የሚሆኑ ይመስላሉ። እስቲ ስለ እነዚህ ደግሞ ንገሪኝ።
አዎ፣ እነዚህ የህፃናት አልጋ ናቸው። ከውጭ ናቸው import የሚደረጉት፣ ከዱባይ ነው የሚመጡት። እንደምታየው እዚህ ጋር ሲገላበጡ እንዳይወድቁ፣ ጭንቅላታቸው እንዳይመታቸው እንትን የጭንቅላት ራስጌ ነገር ስፖንጅ ነገር አላቸው።
እንጨት ነው አይደለ ምርቱ?
አዎ፣
እንጨት ነው።
ከ1 አመት እስከ
5 ዓመት።
5 አመት ድረስ መተኛት ይችላሉ ልጆች ማለት ነው። በጣም የሚያምር አልጋ ናቸው እነዚህ።
Okay እሺ። አሁን እዚህ ጋር በሁለቱ የሚመሳሰሉ እያየሁ ነው። እዛ ጋም ሁለት የሌላ የተለያዩ እያየሁ ነው። አጠገብ ላይ ደግሞ ዳይፐር መቀየሪያ ነው ቅድም ያልሽኝ አለ። እስቲ እያንዳንዱን እያየናቸው እንሂድና እስቲ ዳይፐር መቀየሪያ ነው ያልሽውን ስለሱ ትንሽ ገለጻ ስጭን።
እሺ፣ እነዚህ የምታየው የዳይፐር መቀየሪያ ልጆች እስከ 3 አመት ድረስ መጠቀም ይችላሉ። ከስር ያለው ቁም ሳጥን የሚመስለው ይሄ ተሳቢ ነገሩ like diaper፣ የልጅ ልብስ ምናምን ማስቀመጥ ትችላለህ። ቀለል ያለ አይነት ዘመናዊ ምርት ናቸው።
ይህም imported ነው፣ ከዱባይ የሚመጣ ነው ብለሽኛል። እሺ ዋጋዋ ስንት ትባላል?
እነዚህ ዋጋቸው 13,000።
እሺ አጠገቡ ላይ ደግሞ ሌላ የተደራረበ የሚመስል ነገር እያየሁ ነው። እስቲ ምንድን ነው እሱ ከሌሎች ቅድም ካሳየሽኝ የሚለያቸው?
እነዚህ አዎ፣ ልጆች ከላይ መጫወቻ ተደርጋላቸው አንደኛ እንቅልፍ እንዲተኙ፣ ከዚህ ወደ ላይ ያለው ይሄ እንትን ይላል፣ ይወዛወዛል። ልጆች እንቅልፍ እንዲወስዳቸው ወይ ሲያለቅሱ እንድታባብላቸው ቀስ እያደረክ መጫወቻውን አድርገህ የምታደርገው እስከ 2 አመት ምናምን መተኛት ይችሉበታል። እስከ 3 አመት ያለው።
አሁን እዚህ ጋር ፊት ለፊት የምናየው ዋጋው ስንት ነው የሚባለው?
እነዚህ 15,000 ብር።
15,000 ብር ሁሉንም አጠቃለው ማለት ነው።
ሁሉን include አድርገው አሪፍ ዋጋ ናቸው። 15,000 ብር።
Okay ይሄኛውም ፍራሽ አለው ወይስ ፍራሹ ለብቻ ነው የሚሸጠው?
አዎ፣ ይሄም ለብቻ ነው የሚሸጡት ፍራሾች፣ አልጋው ብቻ ነው።
አጠገቡ ላይ ደግሞ አረንጓዴ ነገር እያየሁ ነው። ከዚህ ጋር የሚለየው ነገር የለውም ብለሽኛል። አንድ አይነት ነው።
አዎ፣ አንድ አይነት ናቸው።
ሂሳባቸውም አንድ አይነት ነው የሚሆነው።
አዎ፣ አንድ አይነት ናቸው።
እሺ አሁን ማጫወቻ አለው ብለሽኛል። እዛ ጋር የሚንጠለጠሉ ማጫወቻዎች እነሱን ያካትታል የሚሸጠው አልጋ ወይስ ማጫወቻውን እነሱ ሌላ ቦታ ነው ሄደው የሚገዙት?
አዎ፣ አይ ማጫወቻው እዛው ራሳቸው የሚፈልጉትን መግዛት የሚችሉት እንጂ ብቻውን ነው፣ አልጋው ብቻ ነው የሚሸጠው።
Okay እሺ። ስለዚህ ዋጋቸው እነዚህ 15,000 ብር ከፍራሽ ውጪ፣ እዛ ጋር ያለው ከሰማያዊም 15,000 ብር ከፍራሽ ውጪ፣ ሁለቱ ደግሞ እዚህ ጋር የምናያቸው ከፍራሽ ውጪ ከሆነ 20,000 ብር፣ ከፍራሹ ሲጨመርበት 25,000 ብር ማለት ነው። እዚህ ጋር ደግሞ የተለያዩ የህፃናት መመገቢያና የማጥኛ ቦታ የሚሆን ጠረጴዛዎች እያየሁ ነው። እስኪ ስለእነሱ ደግሞ አጠር ያለ ነገር ንገሪኝ።
አዎ፣ ይሄኛው የእንጨቱ ነው። ልጆች መመገብ የሚችሉበት ወንበር ነው። እንዳይወድቁ የራሱን የቻለ ገመድ አለቻት እና ደግሞ flexible ነው። እዚህ ጋር ቁጭ ታደርገውና ከዛ በኋላ ይሄኛው ሲዘጋ ልጁ በነፃነት ምግቡን መብላት ይችላል ማለት ነው።
Okay እዚህ ጋር ደግሞ እንደገባኝ ከሆነ ይሄኛው ከተነሳ ይሄኛውን ካሰር ነው መቀመጥ ይችላል ማለት ነው በነፃነት ማለት ነው።
አዎ፣ በነፃነት መቀመጥ ይችላል።
ያጥራል እንትን ይላል።
ያጥራልም ይረዝማልም።
ለስንት ዓመት ልጆች ይሆናል ይሄ?
እስከ 2 አመት።
2 ዓመት ልጅ
እስከ 2 አመት ልጅ።
ቁጭ ብሎ መመገብ ይችላል እዚህ ላይ ማለት ነው። እሺ ዋጋው ስንት ነው የሚባለው ይሄ?
እነዚህ
እሺ
9,000 ብር።
9,000 ብር ማለት ነው። እዛ ጋር ደግሞ የማጥኛ ቦታ የሚሆን እያየሁ ነው። ይሄ ሙሉ ለሙሉ ከእንጨት ነው መሰለኝ የተሰራው።
አዎ፣ ከእንጨት ነው የሚሰራው።
Okay እነዚህኞቹም ከእንጨት ናቸው። እሺ እሱ ምንድን ነው?
እኛ ተማሪዎች ያው እንዲያጠኑበት፣ ስዕል እንዲስሉበት።
እሺ አሁን ይሄ ስንት ይባላል ዋጋው?
እነዚህ 3,000 ብር።
3,000 ብር። እናመሰግናለን በጣም። ይህንን ቪዲዮ አይቶ ሰው ከእናንተ እቃ መግዛት ቢፈልግ በምን አድራሻ መጥቶ ሊያገኛችሁ ይችላል?
እሺ፣ አድራሻችን ጎላጉል ወደ ኡራኤል የሚወስደው መንገድ ከካፒታል ፊት ለፊት ማይቲ ፈርኒቸር ብለው ያገኙናል ማለት ነው።
Okay ሌላ branch አላችሁ ወይስ እዚህ ብቻ ነው የምትገኙት?
አሁን ሌላ በቅርቡ የሚከፈት አለ እዚህ የአያት 49 ማዞሪያ ጋር።
ስልክ ቁጥር ይኖራቸዋል። አሁን ምናልባት ይህንን ቪዲዮ የሚመለከቱ ሰዎች ውጭ ሀገር ሊሆኑ ይችላሉ፣ ወይ በአካል እዚህ መምጣት የማይችሉ ሊሆኑ ይችላሉ።
እና በስልክ እናንተን ማግኘት የሚፈልግ ሰው ዋትሳፕ፣ ቴሌግራም የሚሰራ ስልክ ጨምረሽ ንገሪኝ።
0116672766 እና ደግሞ በዋትሳፕ እና ቴሌግራም ከፈለጉ ደግሞ በ0911206141 ማግኘት ይችላሉ ማለት ነው።
የ delivery service አብሮ ያካተተ ነው service ኣችሁ? አዲስ አበባና አዲስ አበባ ዙሪያ ላለው፣ ከአዲስ አበባ ውጭ ላለው የምታደርጉትን service፣ የምትሰጡትን service ንገሪኝ።
አዎ፣ የ delivery service አለን። እዚሁ አዲስ አበባና አዲስ አበባ ዙሪያው ሁሉ ያሉት ቦታዎች እንዳለ የ delivery service እንሰጣለን።
መርካቶ መርካቶ።